ዛሬ የመጣንበት እልልልልልልልልል እያለን ነው የመጣን ማለት ነው። እልል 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 ምን አለ እንዳትሉ፣ አለ አለ አለ፣ አዲስ ነገር አለ። ሩታና አብርሽ ዛሬ በፍቅር የተገናኙበት አንድ አመታቸው አክብረዋል። ከምር እንደውም አልሄደም። እኔ ብዙ ጊዜ የሆነ ብዙ ሰዓት ነው ይመስለኝ ነበር እና ጭራሽም አልሄደም ማለት ነው። ደግሞ አታ ራሱ ሰርጉ ራሱ 6 ወር አለ ያለ በጣም ቆይተዋል። እና እንደውም የእነሱ ጊዜ አልሄደላቸውም። አብርሽና ሩታ የእናንተ ጊዜ ጭራሽ አልሄደም ማለት ነው። አንድ አመት እንዴ በጣም ትንሽ ነው እኮ ነው። እንዴ እናንተ እኮ እንደተለመዳችሁ እንደኖራችሁ እኮ ብዙ ጊዜ ቢያንስ እኔ እንጃ ከአንድ አመት በላይ መስሎኝ ነበር። ስለዚህ ሩታና አብርሽ ዛሬ ምክንያት ደግሞ በደስታ እንደዚህ ፏፈን ተረሽ ብለው መጥተዋል። እንዴት ነው አቀባበል? እንዴት ነው? እና guys ተመልሰን መጣን። አቀባበል ታደርጋላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family፣ ውድ ቤተሰብ እንዴት ናችሁልኝ? እህት ወንድሞቼ ባላችሁበት ቦታ የአላህ ራህመት እዝነት አይለያችሁ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም፣ አማን፣ አንድነት፣ ፍቅር አላህ ያምጣልን። እዚሁ ያለንበትን ቦታ ላይ ይጠብቀናል። መቼም የመዳን ቅመሞች በየሀገር በየውጭ በየቦታው ያላችሁ አላህ ይጠብቀን። አላህ የእረፍት እንጀራ ይስጠን። እኛም እንደዚህ እንደ አናብርሽ የእረፍት እንጀራ ይስጠን ማለት ነው። ስለዚህ guys ዛሬ አዲስ ነገር ምን አለ ካላችሁ ሩታና አብርሽ አንድ አመታቸው በዛሬ ቀን እንደዚህ አብርሽ ደግሞ የሆነ ምንድን አልቤርጎ ነው ምናምን የሚባለው ይሄ ምንድነው class ተከራይቶ ሩታ ቤት አስተኝቶ ወጥቶ በእንደዚህ በአማረ ሁኔታ ፏፍን ተረሻርጎ በቃ ምንም ድክም ነው ያለ። ድክም ምን ይመስለኝ ዲቶር ነው ዲቶር ነው መሰለኝ ይቅርታ። እሱ አስተካክሎ ምን ብሎ ፏ አድርጎ ጠበቃት። ስለዚህ ሩታና አብረሽ ምክንያት ደግሞ ዛሬ ትክክለኛ ነገር ነው። ብቻችሁ መጣችሁ ደስ ይላል። እነዚህ ዳኒንና ጸጌ ጭራሽ መሀላችሁ ባታስገቧቸው እኛም ራሱ ጥሩ ነበር። ከእነሱ ስትመጡ ጭራሽ ሁሉም ነገራችሁ ተቀያይሮ ነው የምትመጡ። ግን ዛሬ ብቻችሁ ሁለታችሁ ስላየናችሁ ስለመጣችሁ በጣም ደስ ብሎናል። እስቲ እናንተስ ደስ ያላላችሁ አንዴ አንዴ ጭብጨባ አንዴ አንዴ ያኔ እናመሰግናለን። ቁጭ በሉ እና እንሻላ አብርሽና ሩታ ዛሬ ከሩታ ጋር በዛሬ አንድ አመት በፍቅር መቆየት ቀላል አይደለም። ምክር ደግሞ አይደለም ነገ ትዳር ይዛለው ልጅ ወልድበታለው ምክር ደግሞ አብሬ እኖራለሁ ብሎ ከሚያስበው ሰው አይደለም አንድ አመት አንድ ሳምንት አንድ ወር ራሱ ትልቅ ዋጋ አለው ማለት ነው። ምክንያቱም ትልቅ ዋጋ አለው። ጥሩ ነው። በዚህ ቀጥሎ ማሻላ ተባረካላ ትዳር ያላት ስጦታ ነው። ይህም ከደም ፍቅርም ያላት ስጦታ ነው። ሁሉም ነገር ምክንያቱም በዚህ ምድር አላህ ሱብሃነሁ ወተዓላ ካላለችው በስተቀር እንጂ አላህ እሱ ካላለው ምንም የሚሆን ነገር የለም። በእርግጥ ማለት እናንተ ያኔ አሁን አሁን ያመጣችሁት prank የውሸት ቢሆንም ያኔ የውሸትም ሆነም አሁን ያኔ አሁን ባላችሁበት ቦታ ያኔ ቤተሰብ አብርሽና ሩታ አሁን ባሉበት ሰዓት በሚሰሩት ቪዲዮ ከዛ በፊት የሰሩትን እንዳለ እንዲህ prank ነው እስከዛሬ እኛ ዋሹን የምነው ነገር ህዝቡ ላይ ታውቃላችሁ፣ ሁላችሁም ላይ የሆነ ትንሽ ጥያቄ ይፈጥረዋል። ከዛ ውጭ ደግሞ በነበራቸው ሰዓት በፊት አሁን ብዙ ነገር አሳልፈዋል። ከቤተሰብም ቢሆን ምንም ቢሆን ያኔ የእውነታቸው ከሆነ ማለት ነው እንደሚሉ ከሆነ ብዙ ችግር አሳልፈዋል። ያኔ በፍቅር መሀል ችግር አሳልፋችሁ ብዙ ስቃይ አሳልፋችሁ ግን አብሮ መቀጠልን አብሮ መጓዝን ማለት ቀላል አይደለም። ታውቃላችሁ በአሁን ሰዓት ሰውን ያኔ የኑሮን ውድነቱም አለመስማማትም ራስ በራሱ መግባባት አቅቶታል። የኑሮውን ውድነት ሲበዛ ታውቃላችሁ ስንት መስዋዕትነት ይከፍላል። እኔ በቃ እኔ ህይወቴ ነሽ፣ እኔ ሁሉም ነገሬ ነሽ ብለው መስዋዕትነት ከፍለው በቀላሉ ሲለዩ በቀላሉ በትንሽ ነገር ቁጭ ብለው መነጋገር የቻሉ ትዳራቸው የሚፈርስ ብዙ ሰው እናያለን። ስለዚህ ሩታና አብረሽ አሁንም ቢሆን ያኔ ግጥም ራሱ ቅድም ያልነበር በልጅነት በፍቅር ምናምን ብለዋል። አንድ ወንድ አንድ ሴት ከ25 ካለፋት በኋላ ልጅ የለም። ጥሩ ነው። አሁን ያላችሁበት አቋም ቀጥሉ፣ በርቱ።
ልጅ በልጅነት፣ ትዳር በልጅነት በጣም ነው ደስ የሚለው። ምክንያቱም ፈተና ያልበዛበት ትዳርም ትዳርም አይባልም። በተለይ በፍቅር ማንኛውም ሰው እኛ ምሳሌ ችግራችን ብዙዎቻችን ለምሳሌ ብዙዎቻችን ትዳር ስንይዝ ከመጀመሪያ የዛ ሰው ባህሪያችን ከባህሪያችን ተጠናንተን አይደለም የምንገባ፣ ዝም ብለን ነው በቃ እዛ ጋር ዛሬ አንድ ሳምንት፣ 2 ሳምንት፣ 15 ቀን እንዲህ ያለ ወራቶቹ 2 ወር 3 ወር ይቀጥላል። በዛ መሀሎች ሁሉ የእናንተ ወንድም ሴት ፍቅር የሰጣችሁ ነው። በቃ ህይወቴ ነሽ፣ እወድሻለሁ፣ እኔ ካላንቺ መኖር አልችልም፣ እኔ ካንተ መኖር አልችልም ያለውን ነገር ለምን ከፈለገ ተበድሮም ቢሆን ያ ሴት ያስደስታታል። ያ ከመሆን የበለጠ ማንነቱ ምንም በቃ ካለውን ማንነት ቀርቧችሁ ያ ሰውን በደንብ ጥናት አድርጋችሁበት ተወያይታችሁበት ብትገቡ የተሻለ ነው። አብዛኛው ሰው ደግሞ ታውቃላችሁ
والذين يبيتون لربهم
እና በመሀል ስልክ ገብቶ ያኔም ገብቶብኝ ነበር። በአብዛኛው ሰው ደግሞ ማንነታችንን ሳንግባባ ነው ትዳር የምንይዘው። ከዛ ማንነታችን ደግሞ ከተጋባን በኋላ ካላስ እሱም ያለውን ማንነት ታውቃለች፣ እሱም ያላትን ማንነት ያውቃል። ከዛ በኋላ መስማማት የቻሉ መጣላት፣ ራስ በራስ አለመስማማት፣ አለመዋደድ፣ ከዛ በኋላ እሷም እየሰለች እና ራስ በራሳችሁ የተሰላችሁ በርሱ ሲከፍቱ መጥቶ መሰለኝ የተሰላችሁ ይመጡና መጨረሻ አካባቢ ደግሞ ልጅም ቢኖር በመሀል ልጁ ነው የሚሰቃይ፣ እናት ነው የምትሰቃይ፣ ወይ ደግሞ አባት ነው የሚሰቃይ። ታውቃላችሁ ብዙ አባት የልጃቸው ዋጋ ከፍለው ያሳድጓሉ። እንደምናየው ብዙም እናት የልጇን ስትል ዋጋ ከፍላ ከነበረበት ወረድ አድርጋ ብላ ምሰራለች። ያም ቢሆን ከመጀመሪያ በደንብ የዛ ሰው ባህሪ አለማወቅ ነው። በቃ ቸኩለን በቃ ቸኩል ቢያንስ እኮ ብዙ ግዛት ብዙ ሰዓት እኮ ይቀመጣሉ። ቢያንስ ለምሳሌ በፍቅር አንድ አመት 2 አመት ራሱ የሚቀመጡ አሉ። ግን ከዛ ሁሉ በቃ ዝም ብሏል አይደል? ያኔ ልከክልሽ ልከክልህ ኖሮ እንደሚኖር ነገር ባገኛት ሰዓት እወድሃለሁ እሷም እንደዛ በቃ የምሰል ብቻ ስለሚገናኝ ከልባቸው ውስጣቸው ያኔ ስለማይወያዩ ስለማያወሩ ከዛ ከተጋቡ በኋላ ለምን በቃ አንዴ ካገባት በኋላ ወይ በእጇ ካስገባች በኋላ ማንነቱን ልትደብቀው አትችልም። በቃ ሌላ ሰው ነው የሚሆኑ። ትዳር ስትገቡ በቃ ሌላ ሰው ትሆናላችሁ። በዛ ሰዓት መጣላት ይመጣል። ስለዚህ አሁን ምሳሌ ዛሬ ሩታ የአብርሽን እኔ የጠቀሰላት ቃላቶች ነበሩ። እኔ ያንቺ ስል ህይወቴ ያንቺ ስል ነው የምኖረው፣ ያንቺ ስል ብዙ ነገር አደርጋለሁ፣ ያንቺ ስል እንደዚህ እሆናለሁ፣ እወድሻለሁ፣ አፈቅራሻለሁ። Okay ይወዳታል፣ ያፈቅራታል። ግን በደንብ በቃ ይህ ነገር እስከ መጨረሻ የልጅ ልጅ ራሱ መሄድ ነው ያለበት፣ በአፍ ብቻ አይደለም። እና ትዳር ያለ ስጦታ ነው። እና ሩትና አብርሽ በዛሬ ቀን አንድ አመታቸው ሞልተው ማለት በቃ ያኔ እያከበሩ ነበር። ማክበራቸው ደስ ይላል። ግን የሆነ በቃ በመሀል የሆነ አሁን በአሁኑ ሰዓት በምትሰሩት ነገር በጣም ያን ያስጠላል። ጥሩ ነገር ይዛችሁ የመጣችሁ አይደለም። የሆነ በቃ እስከዛሬ የነበረው ነገር እንዲህ ዋሹን እስከምትባል የሚባል ደረጃ ነው ያለ። ግን ዛሬ ብቻቸው ፈተርሽ ብለው መጡ። ከዚህ በፊት እኔ ታውቃላችሁ የሁላችንም ጥያቄ ነው። ሩታና አብርሽ እንዲህ ሩታና አብርሽ ዛሬ ለቀቁ፣ ሩታና አብርሽ ገቡ፣ በጉጉት እንጠብቃቸው ነበር። ግን አሁን እንዲገቡ አልገቡ I don't care በቃ ማንም እና ገቡ አልገቡ የራሱ ጉዳይ ብለን ነው የምንቀበላችሁ ማለት ነው። ያክል ነው። ስለዚህ በትዳር መሀል ይሄ ነው ማለት ነው። መጀመሪያ በደንብ መጠናናት፣ መወያየት ከነ ችግሯ ያለውን ነገር በቃ አይ በቃ ዛሬ እስከማገባው ድረስ ነው ብሎ መሸፋፈን የለም። የባላችሁ ያለውን ድክመት ካለ ሚስትም ደግሞ ባልም ደግሞ የባልህ ሚስትህን ያለባት ድክመት ሳትጋቡ አንድ ሳትሆኑ በፍቅር ያላችሁ በደንብ ተወያይታችሁ በቃ መወያየት መግባባት አለብን እላለሁ። ሴቶችም ወንዶችም ያኔ ለምን የብዙዎቻችን ትዳር መፍረስ መንስኤ ስለሆነ ማለት ነው። የሁላችን ችግር የሁላችን የሴቶችም የወንድም የሁላችን ችግር ምንድነው? ሮጠን ስለምንገባ ነው። ገባችሁ? ሮጠን ትዳር ይዘን ቢያንስ እንኳን በቃ የዛ ሰው ባህሪ ማወቅ already ቢያንስ መገናኘት እኮ እንገናኛለን ወይ ሻይ ቡና ብለን ለአንድ ደቂቃ ወይ ደግሞ ለአንድ ሰዓት ለ2 ሰዓት ያክል ከዛ ሰው እናወራለን። ከዛ ግን ማንነቱ ግትር ገብተን ያኔ የምናወራው ነገር የለም። የሩጫ ሩጫ ነው ሁላን ነገራችን። ግን ከገባነው በኋላ መጠላት ያኔ መጣላት ልጅ ይመጣል። ከዛ በኋላ በቃ እሷ ልጅሽ ትተሽ ትሄጃለሽ። በቃ ማመናጨቅ፣ ቤተሰብ ድረስ መስደብ፣ ጓደኛ መስደብ ይሄ አለ አይደል በቃ ልክ እንደ ባሪያ እንደሆነች ነገር ማየት ያን ብዙዎቻችን በችግራችን ይሄ ነው ማለት ነው። ስለዚህ ሩታና አብርሽ ምን ለማለት ነው ዛሬ በፍቅር አንድ አመት፣ ስለዚህ ሰርጋችሁም እንደዚህ አክብሩ። በፍቅር መሀል ፈተና፣ ችግር፣ ብዙ ነገር ይበዛል። ያ ነገር እናንተ አውቃችሁ ጠንካራ ሆኖ ማሳለፍ ነው እላለሁ። የዛሬ ቪዲዮዬ ይሄ ይመስላል። ውድ ቤተሰቦቼ ከወደዳችሁት like፣ share፣ subscribe አድርጉልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። በቃ እወዳችኋለሁ። ሰላም አለይኩም ወበረካቱ።